ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አለን እግዚአብሔር ይመስገን። ሰላምታችን በያላችሁበት ይድረሳችሁ። በዚህ ቪዲዮአችን ደግሞ ስለ አንዲት ጠንካራ ሴት ቀይ መስመሮች የምናየው ይሆናል። ቀይ መስመር ስላችሁ የማትፈልገው ነገር፣ የማይመቻት፣ የማትደራደርበት ነገር ምንድን ነው የሚለውን ነገር ላይ ነው እና በተለይም እህቶች በዚህ ቀይ መስመር ላይ ባትደራደሩና ብታስቀምጡት ለሕይወታችሁ በጣም ጠቃሚ ነው የሚል ሀሳብ አለኝ። አንዳንዶቹ በእርግጥ 100% አይሰሩም፣ አንዳንዶቹ ይሰራሉ። የሚሰራበት ቦታ ላይ መጠቀም፣ የማይሰራበት ቦታ ላይ ደግሞ ሌላ መንገድ በመጠቀም ራሳችሁ ልታስከብሩና ራሳችሁ ሰዎች እንዲወዳችሁ ማድረግ ትችላላችሁ የሚል ሀሳብ አለኝ። እንግዲህ የዚህ ቪዲዮ ዋና ዓላማ ምንድን ነው? አንዳንዴ ራሳችን ላይ ያሉ መልካም ነገሮች ሳናውቃቸው ሳንጠቀምባቸው ዝም ብለን አባክነናቸው ከምንኖር ይልቅ ብንጠቀማቸውና እነዛን አጥሮች ብናጥር በህይወታችን ዙሪያ፣ በተለይም ደግሞ ፍቅረኛ ኖሮን ያ ፍቅረኛችን አንዴ ወደ ግቢያችን እየገባ አንዴ የሚወጣ ከሆነ፣ እንደዚህ የሚያስቸግር ከሆነ፣ በተለያየ ግቢ ውስጥ እየገባ የሚረብሽ ሰው ካለ ያ ሰው ወደ ግቢያችን እንዳይገባ እንዲሁም ደግሞ የማንፈልገውን ነገር እንዳያደርግ ለመከላከል ያመቻል የሚል ሀሳብ አለኝ። በዚህ መሰረት እንግዲህ ጠንካራ የምትባል ሴት፣ ጠንካራ ስላችሁ አብዛኞቻችሁ ጠንካራ ናችሁ። በተለይም ደግሞ ህይወትን ለማሸነፍ፣ ራሳችሁን ለማሸነፍ፣ ቤተሰቦቻችሁን ኑሮ ለመቀየር፣ ሀገር ለመቀየር ብዙ የህይወት ተጋድሎ ውስጥ የገባችሁ እህቶቻችን የምትደነቁና የምትወደዱ የሀገርም የቤተሰብም ባለውለታችሁ ናችሁ። እናንተ የቤተሰብም ባለውለታ ናችሁ። በዚህ እጅግ በጣም እናመሰግናችኋለን። ነገር ግን እነዛ እናንተ ጋር ያሉት quality ዎች አንዷ እህታችን ጋር ያለው quality ሌላው እህታችን ጋር ላይመሳሰል ይችላል። ነገር ግን ብትወራረሱ አንዷ አንዷ ከአንዷ ብትማር መልካም ነው የሚል ሀሳብ አለኝ። በዚህም መሰረት እንግዲህ አንድ ጠንካራ ሴት የመጀመሪያ ቀይ መስመሯ ወደዛ ቀይ መስመር ሰዎች እንዳይደርሱ የምትፈልገው ምንድን ነው? ከክብር ጋር በተያያዘ ነው። በተለይ አንዲት እህት የምትወደው ባሏ፣ ፍቅረኛዋ ሴቶችን የማያከብር ከሆነ፣ እናቶችን የማያከብር ከሆነ፣ እቤታችን ካለችው ምስኪን አብራችን ከምትኖረው ብዙ ነገር ከምታደርግልን እህታችን እሷን የማያከብር ከሆነ then አንቺ ሴት በመሆንሽ ደስ አይለሽም፣ ትከታተይዋለሽ። በነገራችን ላይ እህቶች ትልቅ value ለወንዶች የምትሰጡት ወንዶች ከሌሎች ሰዎች ጋር በሚያደርጉት interaction ሰዎችን ያከብራሉ ወይስ አያከብሩም የሚለውን ነገር under consideration እንደምታስገቡ እርግጠኛ ነኝ። ይህን አውቀዋለሁ። ስለዚህ ሰው የማያከብር፣ ሰውን ከፍ ዝቅ የሚያደርግ፣ ከዛም አልፎ ደግሞ እነዛን ነገሮች ሁሉ አልፎ ለአንቺ ክብር ከሌለው፣ ጓደኞችሽ ፊት ለፊት የማያከብርሽ፣ ቤተሰቦች ፊት ለፊት ክብር የማይሰጥሽ ከሆነ ይህ ሰው ቀይ መስመርሽን አልፈዋል። በዚህ ጉዳይ መደራደር የለብሽም። እንዲያስተካክል በብዙ መንገዶች ማድረግ ትችያለሽ። ማያስተካክልም ከሆነ ደግሞ ብዙ ቅጣቶችን መጣት ትችያለሽ የሚል ሀሳብ አለኝ። ሁለተኛው የእህቶች ቀይ መስመር የሚባለው የበላይነትን በተመለከተ ነው። በትዳር ውስጥ በፍቅር ውስጥ የበላይ ነኝ ብሎ የሚያስብ፣ ይሄ ከምን ጋር የተያያዘ ነው? ከእኩልነት ጋር የተያያዘ ነገር ነው። በአሁን ዘመን ሴቶች ከወንዶች ጋር እኩል ናቸው ይባላል። ያው ብዙ ሰዎች እኩልነትን ብዙ ትርጉም ይሰጡታል። ነገር ግን እኔ የሚሰማኝ ልንገራችሁ፣ አንድ ሴት ከሌላ ወንድ ጋር እኩል ነች የሚለውን በምን መልኩ እንደማስበው ልንገራችሁ። አንድ ወንድ ከአንቺ ጋር የፍቅር ግንኙነት የሚጀምረው ወይም ወደ ትዳር ውስጥ የሚገባው ብቸኝነቱን ለመፋለም ወይም ብቸኝነት አስቸግሮት መሆን የለበትም። ወሲብ አስቸግሮት መሆን የለበትም። ሌላው ምግብ እንድታበስይለትና ሻይ እንድታፈይለት ወይ ደግሞ ልብሱ እንድታጥቢለት መሆን የለበትም። እንደኔ አስተሳሰብ ወደ ትዳር ውስጥ ሲገባ በትክክለኛ ፍቅር ወዶሽ አፍቅሮሽ ተቻችላችሁ 50-50 ሆናችሁ ተጋግዛችሁ እንድትኖሩ ነው እንጂ አንቺን ድክመቱን እንድትሸፍኝለት የሚያገባሽ ከሆነ ይሄ እኩልነት የሌለበት ፍቅር ነው ወይም እኩልነት የሌለበት ትዳር ነው ብዬ ነው የምወስደው። ስለዚህ እኩልነት የሚባለው በእንደዚህ አይነት መልኩ ቢታይ፣ የምንፈላለገው አንዳችን ከአንዳችን የምንፈልገው ነገር ስላለ፣ አንዳችን የሌላችንን ድክመት መሸፈን ስለቻልን ነው እንጂ ወንድ ልጅ ያጣውን ነገር ብቻ ለማግኘት ከአንቺ ትዳር ከመሰረተ ትክክል አይደለም ብዬ አስባለሁ። እና በዚህም ምክንያት dominate ሊያደርግሽ የሚፈልግ ከሆነ ትክክል አይደለም። ይህንን መቀበል የለብሽም። ማንኛውም እህቶች መቀበል የለባችሁም። ለምን እንደው ስራ የፈለገ ሳይኖርሽ ለምን አይቀርም? ብዙ ጊዜ እህቶች የሚጠቁበት ምንድን ነው? አንዱ ስራ ማጣት ነው። ልጅ ከወለዱ በኋላ ይጠቃሉ በእንደዚህ አይነት ምክንያት። የፈለገ ስራ ባይኖርሽ፣ ልጅ ብትወልጂ፣ የፈለገ ነገር ቢሆን በዚህ በሁለተኛው የበላይ ልሁን ብሎ አንቺን እየጨቆነ መኖር አለበት ብዬ አላስብም። ይህንን መደራደር የለብሽ ነገር ነው ብዬ አስባለሁ። ምክንያቱም አንቺ በህይወትሽ ወደ ትዳር ውስጥ ስትገቢ፣ ወደ ፍቅር ውስጥ ስትገቢ የራስሽ የሆነ ዓላማ አለሽ። ፍቅር ስትጀምሪ ከፍቅር የምትፈልጊው ነገር አለ። ትዳር ውስጥ ስትገቢ ከትዳር የምትፈልጊው ነገር አለ። የሰውን ሀሳብና የሰውን ዓላማ ለማሳካት አይደለም፣ የወንድን ዓላማና ስኬት ማጀብ አይደለም። ትዳር ውስጥና ፍቅር ውስጥ የምትገቢው የራስሽ የምትፈልጊው ነገር አለ። ትዳር ውስጥ ስትገቢ የፈለግሻቸው ነገሮች አሉ ማሳካት የምትፈልጊያቸው። ፍቅር ውስጥም ስትገቢ ማሳካት የምትፈልጊያቸው ነገሮች አሉ። እነዛን ነገሮች ማክበር መቻል አለበት። ይህንን የማያከብር ሰው ይሆንሻል የሚል ሀሳብ የለኝም። ሶስተኛው ነገር ደግሞ ድንበር የሚባል ነገር አለ። ድንበር የሚጥስ ሰው ጋር እንትን ማለት የለብሽም። አሁን ብዙ አርሶ አደሮች የሚፋለሙት በድንበር ነው አይደለም? ይሄን ድንበሬን አረስክ፣ እንደዚህ ያደረገው፣ ጣስክብኝ ነው። ስለዚህ የአስተሳሰብም የትዳርም የፍቅርም ድንበር እንዳለው ማወቅ መቻል አለብን። አንዳንዴ በቃ በፍቅር ውስጥና በትዳር ውስጥ no መባል ያለባቸው ነገሮች አሉ። በነገራችን ላይ ለምሳሌ በርቀት ፍቅር ውስጥ የኖራችሁ በፌስቡክ ወይ ደግሞ በስልክ ገላሽን አሳየኝ የሚልሽ ከሆነ እንዴት ነው ይህንን የፈለገ የምታፈቅሪው ቢሆን ስለማፈቅረው ብለሽ ሰውነት አካልሽን የምታሳየው? ይህ አሁን በጣም ከመስመር ያለፈ ነገር ነው። በርቀት ፍቅር ውስጥ እየኖራችሁ በ phone ወሲብ እንስራ ምናምን በ phone ማለት ነው። ይታይሽ እንግዲህ አንቺ ሰው ሀገር ላይ ነው ያለሽው። ምን አይነት mood ውስጥ ሊከትሽ እንደሚችል፣ መረበሽ ውስጥ እንደሚከትሽ ማወቅ መቻል አለበት። ስለዚህ እንደዚህ ደውሎ እንደዚህ ነገር ሲልሽ ነው አይሆንም ማለት መቻል አለበት። ማስለመድ መቻል አለብሽ ወንድን እንደዚህ አይነት ነገሮች። አለበለዚያ ግን ሁሌ yes ከሆነ ነፃነትሽን ታጫለሽ። እሺ እንበልና ቪዲዮ ተቀርጸሽ ላክሽለት፣ በጣም እኮ ይጸጽትሻል። ከላክሽለት በኋላ እኮ ምን ሆኜ ነው ብለሽ ማለት ነው። መጠራጠር ውስጥም ትገቢያለሽ፣ መጎራበጥም ይመጣል። በኋላ በራስሽ እጅ ከምታጭውና ከምትጣሉ እንደዚህ አይነት ነገሮች ላይ no የሚባልበት ነገር ላይ no እንድትሉ፣ ትዳር ውስጥም ያላችሁ እምቢ መባለት ያለበት ነገር ላይ እምቢ እንድትሉ መቻል አለባችሁ። ህይወታችሁ፣ ፍቅራችሁ ዘላቂ እንዲሆን የሚል ሀሳብ አለኝ። ሌላው እህቶች ቀዩ መስመር የምትናገሪውን የማያዳምጥሽ ከሆነ፣ በነገራችን ላይ ጠንካራ ሴቶች ብዙ ጥበብ አላቸው። አዋቂ ሴቶች ብዙ ነገር ያውቃሉ። ስለዚህ ይህን የሚያውቁትን ነገር ጠንካራ የሆኑ ሰዎች ደግሞ ጥበባቸውን ለወንድ ልጅ ማካፈል ይፈልጋሉ። ይህንን ጥበብሽን እውቀትሽን አክብሮ የማያዳምጥሽ ከሆነ ይህ ሰው ቀይ መስመርን እያለፈ ነው ማለት ነው። ምን ማለት ነው? በሌላ አነጋገር አትችይም ማለት ነው። በሌላ አነጋገር ሀሳብሽ ተቀባይነት የለም ማለት እኮ ነው። ማዳመጥና መስማት ይለያያል። ዝም ብሎ እያለ በዚህ እየሰማ በዚህ ማፍሰስ ሳይሆን የምትናገሪውን ነገሮች በልቡ ማስቀመጥ መቻል አለበት። በልቡ ካስቀመጠ በኋላ ደግሞ ወደ ተግባር መሄድ መቻል አለበት እና ይህን ነገር በብዙ ነገሮች check ማድረግ መቻል አለብሽ። የማያዳምጥሽ ወንድ፣ ሁሌ እሱ የሚያወራ፣ እሱ ብቻ አዋቂ ከሆነ ጥሩ አይደለም። በእሱ ሀሳብ መዋጥ ይመጣልና የሚያዳምጥሽን ሰው ነው appreciate ማድረግ ያለብሽ። የማያዳምጥሽ ከሆነ እንዲያዳምጥሽ ማድረግ አለብሽ በተለያዩ ዘዴዎች ማለት ነው። ሌላው የእህቶች ቀይ መስመር የሚባለው ፍላጎትን አለመደገፍ ነው። By the way አንቺ ፍላጎት አለሽ። እነዛን ፍላጎቶችን መደገፍ መቻል አለበት። አላማ አለሽ፣ አላማዎሽን መደገፍ አለብሽ። እኔ 4 ዓመት 5 ዓመት ሰርቼ ወደ ሀገሬ እመለሳለሁ ካልሽ ይሄ አላማሽ ነው። ወደ ሀገርሽ ከተመለስሽ በኋላ achieve ማድረግ የምትፈልጊው ነገር አለ። ለምሳሌ 4 ዓመት 5 ዓመት ቆይቼ ውጭ ለቤተሰቦቼ ቤት ሰርቼ እናትና አባቴን አግዤ ለራሴ የሆነ ነገር ይዤ መለሳለሁ። አላማ ነው። ይሄን አላማሽን ማክበር፣ መደገፍ፣ appreciate ማድረግ፣ በርቺ የማለት ግዴታ አለበት። ይሄን ነገርሽን ጥሶ ነይ ተመለሽ፣ ነይ እንደዚህ አድርጊ፣ ለቤተሰቦችሽ እንትን ያልሽውን ለእኔ አድርጊ፣ እንደዚህ አድርጊ ብሎ የሚረብሽሽ ከሆነ እዚህ ላይ ቀይ መስመር ማስመር አለብሽ። በዚህ ላይ ምንም አይነት ድርድር ማድረግ ያለብሽ አይመስለኝም እና ይሄ ነገር በጣም ወሳኝ ነገር ነው። ከዚህ በተጨማሪ በዓላማሽ ላይ ተመስርቶ አንቺን ዝቅ ዝቅ ሊያደርግሽ የሚሞክር ሰው ካለ that is your first enemy። ያ የመጀመሪያ ጠላትሽ ነው። በነገራችን ላይ ዝቅ ዝቅ የሚያደርግሽ ችግርሽን ሊነግርሽ ይችላል፣ ድክመትሽን ሊነግርሽ ይችላል። Then ከዛ ውጭ ያለውን ነገር ግን በመልክሽ በአስተሳሰብሽ ላይ ተመስርቶ ዝቅ ዝቅ ሊያደርግሽ ወይም ቤተሰቦችሽን አይቶ ምናልባት ድሃ ሊሆኑ ይችላሉ፣ ድህነታቸውን አይቶ ዝቅ ዝቅ ሊያደርግሽ የሚሞክር ከሆነ እዚህ ላይ no ነው መባል ያለበት እና ይሄ ቀይ መስመር ነው ብዬ አስባለሁ። ሌላው ቀይ መስመር ደግሞ የማያምንሽ ከሆነ፣ አንድ ሰው ሰው ሀገር ላይ ሆነሽ ከስራ ወደ ስራ ሁለት ሶስት ስራ የምትሰሩም አላችሁ እህቶች። በነገራችን ላይ እንደዚህ no የምትሉ እህት ወንድሞች እንዳላችሁ እናውቃለን። ነገር ግን ይሄን አልፈው ሊመርዟችሁ የሚፈልጉ ሰዎች ካሉ ጥንቃቄ ማድረግ አለባችሁ የሚል ሀሳብ አለኝ። ሌላው በጣም የገረመኝ ደግሞ ልንገራችሁ፣ አውቄ ነው መጨረሻ ላይ ያደረኩት። ስሜቱን መናገር የማይችል ወንድ፣ ብዙ ወንዶች እየተቸገራችሁ ነው። በተለይ ተራርቃችሁ የምትኖሩ ከሆነ እወድሻለሁም አይልሽ፣ መውደዱንም በድርጊት አይገልጽልሽም፣ ብቻ አይታወቅም። ግን ፍቅረኛሽ ሆኖ ቁጭ ብሏል። ከሱ ምንም አይነት ነገር አታይም። በቃ የሆነ ዝጋታም የሚባል አይነት ሰው ይሆንብሻል። ወይ በ message አይጽፍልሽ እንትን በመነገር የሚከብደው ከሆነ፣ አይናፋር ከሆነ ይሄ ነገር ላይ መደራደር መቻል የለባችሁም። ለምን መሰላችሁ? ይሄ ነገር በጣም ለእናንተ ወሳኝ ነው። በነገራችን ላይ አንድ ትክክለኛ በሩቅ የሚገኝ ሰው ፍቅሩን የሚገልጽልሽ ከሆነ ለአንቺ እኮ ብርታት ነው፣ ተስፋ ታደርጊያለሽ። በነገራችን ላይ ነገር ግን ስለ እሱ እያሰብሽ ይውደድሽ አይውደድሽ በምግባርም በንግግርም የማታቂ ከሆነ እንዴት ነው ሊሆን የሚችለው? ስለዚህ እዚህ ላይ መፍትሄ መፈለግ አለባችሁ። እንዲነግራችሁ ጥረት ማድረግ አለባችሁ። እዚህ ላይም ማስጠንቀቅ መቻል አለባችሁ። ነገር ግን ምንም ነገር የማይነግርሽ ከሆነ ልታስጠነቅቂውና ይሄ ቀይ መስመር እንደሆነ ልትነግሪው ይገባል። ምክንያቱም ያስፈልጋል፣ ማንም ሰው ያስፈልገዋል ፍቅር። ሁላችን እኮ የሕፃን ባህሪ ውስጣችን አለ። ሕፃን ልጅ ፍቅር እንደሚያስፈልገው ከእናትና ከአባቱ ትልቅ ብንሆንም ውስጣችን ይሄ ego አለን፣ የመወደድ የመፈለግ ስሜት ያስፈልገናል። እና ይሄ ነገር ወሳኝ ነው ብዬ አስባለሁ። መጨረሻ ላይ ደግሞ መደራደር የሌለባችሁ በውሸት ነው። በተለይም ደግሞ የበላውን እንኳን የሚዋሽ ወንድ በጣም አስቸጋሪ ነው። አንዳንዴ አውቆ መዋሸት የሚባሉ ነገሮች አሉ። አንቺ እንዳትጎጂ፣ ሰው ሀገር ላይ እንዳትጨነቂ፣ ጉዳት እንዳይደርስብሽ፣ ስሜትሽ እንዳይጎዳ የማይነገሩ ነገሮች ሊኖሩ ይችላሉ። አንዳንድ ግን ቀስ ብሎ በ system መናገር ይቻላል። ከዛ ውጭ ግን ትንሽ ትልቁን የሚደብቅሽ ከሆነና የሚዋሽሽ ከሆነ this is very dangerous። ስለዚህ እዚህ ላይ ድርድር አያስፈልግም፣ ጥንቃቄ ያስፈልጋል ብዬ አስባለሁ። እስቲ በዚህ ላይ የምትሉት ሀሳብ ምንድን ነው? የእናንተ ቀይ መስመር ምንድን ነው? የእናንተ ቀይ ባንዲራ ምንድን ነው? ከስር ጻፉልኝ። እኛም እንወያይበት፣ ከእናንተ ትምህርት እንወስዳለን። ስላዳመጣችሁኝ አመሰግናለሁ። ቪዲዮዎቹን ከተመቿችሁ like፣ share እንድታደርጉ በአክብሮት እንጠይቃችኋለን። በሌላ ጠቃሚ ቪዲዮ እንገናኛለን። መልካም ጊዜ ለእህት ለወንድሞቼ። ቻው።